የመገናኛ ብዙኃን ሚናቸውን እየተወጡ ነው ብለዋል እና ሚናቸውን እየተወጡ ከሆነ የትኛው የብዙኃን መገናኛ ነው ይህንን የመሰለ ትልቅ አጀንዳ ያለው የምክክር ኮሚሽን ሂደት ያሉትን ሂደቶች ከመዘገብ አንጻር አናሳ ነው ለእኔ፣ ብዙ ሽፋን አልተሰጠውም። ሁለተኛ ደግሞ ራሱን የቻለ ፕሮግራም እንኳን የሰራለት አንድም ጣቢያ የለም። እኔ የምክክር ኮሚሽኑ ተሳታፊ ነበርኩ። የአዲስ አበባው አጀንዳ ስብሰባ ላይ መሰብሰብ ላይ አይቼዋለሁ። የመጀመሪያ የፕሮግራሙ መክፈቻ ላይ ነበሩ በጣም በብዛት። ከዛ መዝጊያው ላይ ነው ያየናቸው። በመሀል እኔ በነበርኩበት category ዎች አሉት፣ የታዋቂ ሰዎች፣ የህብረተሰብ ክፍል ምናምን በሚባለው ክፍል እኔ በነበርኩበት ውስጥ ገብተው ነበር ለመቅረጽ፣ ግን በወቅቱ ተከልክለው ነው የወጡት። ጥያቄ አቅርበናል። ለምንድን ነው የተባረሩት? መቅረጽ አለባቸው፣ የአጀንዳ ማሰባሰብ ሂደቱ ላይ ማለት ነው። ምክክር ኮሚሽን ባለሙያ አባላት ወይም ደግሞ ኃላፊዎቹ በቂ ምላሽ ሰጥተውናል በወቅቱ፣ እኛም ተስማምተንበት ነው። ግን አንድም ጣቢያ ራሱን የቻለ ፕሮግራም የሰራለት የለም። ኢትዮጵያ ውስጥ አሁን ራሱን የቻለ ፕሮግራም የተሰራላቸው ብዙ ጉዳዮች አሉ። ከዚህ የበለጠ ሆነው ግን አይደለም። ግን ይህንን የመሰለ ጉዳይ ለምንድን ነው ራሱን የቻለ ፕሮግራም ያልተሰራለት?